አርዕስተ ዜና። ፕሬዝዳንት ኢሳያስ ከአፍሪካ ልማት ባንክ ጋር ተወያዩ። በኢትዮጵያና በሶማሌላንድ መካከል የተፈራረሙት የመግባቢያ ስምምነት ውድቅ መደረጉን ተሰማ። በፓሪስ የበጋ ኦሎምፒክስ ውድድር ሽብርተኞች ጥቃት ሊሰነዝሩ ይችላሉ ተባለ። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችን ቆዩ። በሳውዲ አረቢያ የንግድ ምክር ቤቶች ፌዴሬሽን ፕሬዝዳንት የሚመራ ከፍተኛ የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን 79 ታዋቂ ኩባንያዎችንና የሳውዲ አረቢያ የንግድ ምክር ቤት የስራ ኃላፊዎችን ያካተተ ከፍተኛ የልዑካን ቡድን ዛሬ አዲስ አበባ ገብቷል። ፕሬዝዳንት ኢሳያስ ከአፍሪካ ልማት ባንክ ጋር ተወያዩ። ፕሬዝዳንት ኢሳያስ አፈወርቂ በኮሪያ ሪፐብሊክ ልዑካን ከአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪኑማ አዴሲና ጋር ተገናኝተው ተወያይተዋል። ግብርናና ጉልበት። ጠዋት ላይ ፕሬዝዳንት ኢሳያስ በሴኡል ከአልጄሪያው የውጭ ጉዳይ ሚኒስተር አህመድ አታፍ ጋር ተገናኝተው የሁለትዮሽ ግንኙነታቸውን ማጠናከር ላይ አተኩረው ተወያይተዋል። በውይይቱ ወቅት ፕሬዝዳንት ኢሳያስ ኤርትራና አልጄሪያ ተመሳሳይ ልምድ፣ እሴትና የነጻነት ትግሎች እንደሚጋሩ አጽንኦት ሰጥተው በሁለቱ ሀገራት መካከል ሁሉን አቀፍ ትብብር ለማድረግ ውጤታማ ዘዴ መመስረት ያለውን ጠቀሜታ አመልክተዋል። ሚኒስተር አህመድ አታፍ ከአልጄሪያው ፕሬዝዳንት አብደል ማጂድ ቴቦይን ለፕሬዝዳንት ኢሳያስ መልካም ምኞታቸውንና ጥሩ ጤንነትን አስተላልፈዋል። በአልጄሪያና በኤርትራ መካከል ያለውን ግንኙነት ማጠናከር አስፈላጊ መሆኑንም አመላክቷል። በስብሰባው ላይ የውጭ ጉዳይ ሚኒስተር ኦስማን ሳልህና በጃፓን ኤርትራ አምባሳደር እስጢፋኖስ አፈወርቂ ተገኝተዋል። ዛሬ ምሽት ላይ ፕሬዝዳንት ኢሳያስ በሴኡል ከሴራሊዮኑ ፕሬዝዳንት ጁሊየስ ማዳባዮ ጋር ተገናኝተው ተወያይተዋል። በስብሰባው ላይ ፕሬዝዳንት ጁሊየስ ማዳባዮ ከአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪኑማ አዴሲና ባገኙት መረጃ መሰረት ኤርትራ በውሃ አሰባሰብና በመስኖ እርሻ ላይ ጥሩ እድገት እያስመዘገበች መሆኑንና ሀገራቸው ጠንካራ ፍላጎት እንዳላት ተናግረዋል። ፕሬዚዳንት ጁሊየስ ማዳቢዮ በመቀጠል ኤርትራ በዘርፉ እያስመዘገበችው ያለውን እድገት ለአፍሪካ ጥሩ ምሳሌ ሊሆን እንደሚችል ገልጸው ሀገራቸው ከኤርትራ ጋር በተለይም በግብርናው ዘርፍ ጥሩ ግንኙነትና ትብብር እንዲኖራት እንደምትፈልግ ገልጿል። ፕሬዚዳንት ኢሳያስ በበኩላቸው ኤርትራ ከሌሎች የአፍሪካ ሀገራት ጋር ያላትን መጠነኛ ተሞክሮ ለማካፈል ዝግጁ መሆኗን ገልጸዋል። በኢትዮጵያና በሶማሌላንድ መካከል የተፈራረሙትን የመግባቢያ ስምምነት ውድቅ መደረጉ ተሰማ። የሴኔቱ የውጭ ጉዳይ ኮሚቴ አባል የሆኑት ሴናተር ጂም ሪሽ ሶማሊያ በኢትዮጵያና በሶማሌላንድ መካከል የተፈራረሙትን የመግባቢያ ስምምነት MOU ውድቅ ማድረጉን አጥብቀው ተችተዋል። በዩኤስ መንግስት የገንዘብ ድጋፍ የሚካሄደውን የጸረ ሽብር ጦርነት ሶማሊያ አሸባሪውን ቡድን አልሸባብን የሚዋጉትን የኢትዮጵያ ወታደሮችን ለማስወጣት ያቀደችውን እቅድ እንዳስደነገጣቸው ገልጿል። ሪሽ የሶማሊያ ቅድሚያ የሚሰጣት ነገር ከዩናይትድ ስቴትስ ጋር በሚጋጭ መሆኑን በመግለጽ የባይደን አስተዳደር አንድ የሶማሊያ ፖሊሲውን እንደገና እንዲያጤን አሳስቧል። የሴኔተሩ አቋም በሪፐብሊካን ፓርቲያቸው ተስተጋብቷል። ዶናልድ ትራምፕ በህዳር 2024 በተካሄደው ፕሬዝዳንታዊ ምርጫ ካሸነፉ በኢልሃን ኦማር የተነደፈው የዩኤስ አንድ ሶማሊያ ፖሊሲ የተሳሳተና የአሜሪካን የአፍሪካ ቀንድ ጥቅሞችን የሚጻረር ተደርጎ ስለሚታይ ሊቋረጥ ይችላል። ኢልሃን ኦማር በዩኤስ ኮንግረስ የሶማሊያን ጥቅም ለማስጠበቅ እንደምትቆም በግልጽ ተናግራለች። በፓሪስ የበጋ ኦሎምፒክስ ውድድር ሽብርተኞች ጥቃት ሊሰነዝሩ ይችላሉ ተባለ። ሽብርተኞች በመጪው ሐምሌ ወር ፓሪስ ላይ የሚካሄደውን የበጋ ኦሎምፒክ ውድድር ለማደናቀፍ ጥቃት ሊያደርሱ እንደሚችሉ የሚገልጽ አዲስ ማስጠንቀቂያ ወጥቷል። ባለፈው ሳምንት የፈረንሳይ ባለስልጣናት ፓሪስ ውስጥ ያከሸፉትን የመሰለ ሴራም ጭምር ሊኖር እንደሚችል ተመላክቷል። ሪኮርድድ ፊውቸር የተባለው የሳይበር ደህንነት ቡድን ዛሬ ማክሰኞ ባወጣው ሪፖርቱ በፓሪስ የኦሎምፒክ ውድድር ወቅት ሊኖር የሚችለውን የሳይበር ጥቃት ስጋት እጅግ ከፍተኛ ቢሆንም ከዚያ ይበልጥ የሚያሰጋው በአካል የሚሰነዘር ጥቃት መሆኑን አመላክቷል። በይበልጥ የሚያሰጋው ሽብርተኝነት፣ ኃይል ተጠቃሚ ጽንፈኝነት፣ ህዝባዊ አመፅና ረብሻ የተቀላቀለ ተቃውሞን ጨምሮ ሊከሰት የሚችለውን የአካላዊ ደህንነት አደጋ መሆኑን ገምግመናል ሲል ሪፖርቱ አሳስበዋል። ሽብርተኞችና ኃይል ተጠቃሚ ጽንፈኞች በተለይም የእስላማዊ መንግስት ቡድንና የአልቃይዳ ደጋፊዎች የፓሪስ ኦሎምፒክስን ኢላማ ያደረጉ ጥቃቶችን ለማድረስ ማሴራቸውንና መቀስቀሳቸው እንደቀጠለ ጥርጥር የለውም ሲል የሳይበር ደህንነት ተቋሙ ሪፖርት አስገንዝቧል። ሪፖርቱ አክሎም ለውድድሩ ወቅት በስፋት የደህንነት ጥበቃ ስርዓት ስለተዘጋጀ ሽብርተኞች ብዛት ያለውን ሕዝብ የሚጎዳ ጥቃት በስኬት ለማድረስ ምንም እድል የሚኖራቸው አይመስልም ብሏል። ቀደም ሲል የፈረንሳይ የደህንነት ባለስልጣናት ቢያንስ ሁለት በፓሪስ ኦሎምፒክስ ላይ የሽብርተኛ ጥቃት ለማድረስ የተወጠኑ ሴራዎችን ማክሸፋቸውን እንዳስታወቁ ይታወሳል። ከጠቅላይ ሚኒስትር ሁን ማኔት እና ከሌሎች ከፍተኛ የካምቦዲያ ባለስልጣናት ጋር ለስብሰባ ውጤታማ ቀንን በካምቦዲያ አሳለፉ። የዩኤስ ካምቦዲያ የመከላከያ ግንኙነት ማጠናከር በሚቻልባቸው መንገዶች ላይ ተጨባጭ ውይይቶች አድርገናል እና ተጨማሪ ውይይት ለማድረግ በጉጉት ይጠባበቃሉ ተባለ። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።